ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰባህል ኸይር፣ እንዴት አደራችሁ? እኛ ጋር በጣም ሰላም ነን አልሐምዱሊላ። ዛሬ ቀኔ ይለያል። እንግዲህ እኛ ጋር ከሚስ ነው፣ ሐሙስ ነው። ሙሉ ቀን አብራችሁኝ ዋሉ። ገበያ አብረን እንሄዳለን። ከዛ ብዙ ቦታ ነው አብረን የምንደርሰው። ሀባይ ብዙ ማሳያችሁና የምነግራችሁ ነገር ስላለ like እያደረጋችሁ ቪዲዮውን ተከታተሉን። ዛሬ ውሎ ይለያልም የድካምም ቀን እንደሚሆን እንግዲህ ተስፋ አደርጋለሁኝ። በጠዋቱ ቁርስ እየበላን ነው። አንዷ ረምሻ አለች እንግዲህ እንደነገርኳችሁ አንዷ ትምህርት ቤት ስትሄድ እችኛይቷ አለች። በጣም ነው የምታስቸግረው። እና ዛሬ ቁርስ ላይ እየቀረጽኩኝ ምን እንዳየሁ ታውቃላችሁ? እስማኤል በቃ የለም ቁርሱን መብላት ሁሉ ይረሳዋል በመሀል ማለት ነው። ምን እያየ እንደሆነ እስኪ መጨረሻ ላይ እነግራችኋለሁኝ። እናንተም እንደሱ አጋጥሟችሁ ከሆነ ማለት ነው። እኔ ለራሱ እሱ ስቆጣ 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 ስታዘብ አሁን እኔም እንደሱ እየሆንኩ ነው መሰለኝ። ብቻ ያጓጓልና ላሳያችሁ እስኪ ምን እንደሚያይ ማለት ነው። እና ውዶቼ እንግዲህ ዛሬ ከሚስን አብረን የከሚሴን ገበያ በደንብ አሳያችኋለሁኝ። እስኪ ታሳዩኛላችሁ ማለት ነው። የእሱን ሀሳብ ለመስረቅ ብዬ በእጅ አልበላም ሁሉ ብዬ ሞክሬ ነበረ። ቁርስ ግን አልተሳካልኝም እላችኋለሁኝ። የለም ልጁ እና እንደዚህ ስንበላ የትናንትና ውሎዬ ላይ ሶላት ስሰግድ አፈጠንሹ ምናምን ያላችሁ ልጆች አሁን ስንበላ ለራሱ ፍጥን ፍጥን አይልባችሁ speed ጨምሬበት ነው ቪዲዮውን ማለት ነው። በጣም እንዳይረዝምባችሁ speed እየጨመርኩበት ነው ማለት ነው። እንደዚህ የቀን ውሎ ይሰራላችሁ ፈጠን ፈጠን እንዲልና ቪዲዮ አጠር እንዲል በሚል ማለት ነው። ጧጧ ስነሳ ፊቴ ያባብጣል። ምን እንደሆነ ግን አላውቅም። አልተቀየርኩባቸውም። እና ውዶቼ እንደዚህ ነው እንግዲህ ቁርሳችንን ከበላላን በኋላ አሁን ቀጥታ ወደ ገበያ ነው የምንወጣው። ታያላችሁ ማለት ነው። እስኪ እስማኤል እንደዚህ ፈጦ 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 የሚያየውን ነገር ላሳያችሁ፣ ጉድ ትላላችሁ። እናንተስ ይሄ ፊልም አይታችሁታል? ኤርቱግሩል ይባላል። እስኪ ይሄን ፊልም ያላየው ሰው ካለ ይንገረኝ። ያላየው ሁሉ ያለ አይመስለኝም። እኛ አሁን ሁለተኛ ጊዜ እያየነው ነው። ታሪኩ ሁሉ ነገር ደስ ይላል። እውነተኛ ታሪክም ነው ይባላል። እንግዲህ የቱርኮች እውነተኛ ታሪክም ነው ይባላል። በጣም ብዙ ሰው ነው የሚከታተለው፣ ትንሽ ትልቁ። እንደዚህ ካየን በኋላ አሁን እንግዲህ ተዘገጃጀው። ዛሬ ከሚስ ነው። ምጣድ ኑሮ ይሏችኋል። ይኸውላችሁ ምጣድ ሐሙስ ቀን ገዝቼ ሳምንት ሐሙስ ማለት ነው። ከአርቡ ነው የሚመጣው ምጣድ። ሐሙስ ከገዛው በኋላ እቤት ማገዶ ቆጣቢ ላይ ቁጭ ሳረገው አይሰፋብኝም። ከዛ ሳምንት ቀይርልሻለሁ ከሰፋብሽ ብላኝ ነበር። እንግዳ በሽማጎ ለክቼ ነው የሄድኩት፣ ግን ሰፋብኝና ማገዶ ቆጣቢ ወደ ሀገራችሁ መታችሁ ስትጠቀሙ እስኪ እንዴት እንደምታደርጉ አሳያችኋለሁ። ብረቱ ውድ ስለሆነ ብረቱን አገዙትም። አንዴ ከገዛችሁ በኋላ ሸክላውን ነው እንደዚህ። ሸክላው ደግሞ 350፣ 450 እስከ 500 ድረስ ስለሆነ ሸክላውን ነው የምትቀይሩት ማለት ነው በተሰነጠቀባችሁ ጊዜ። እና እንደዚህ እየሄድን ነው የወላችሁ። ፍየሎቹ በጎቹ መንገዱን ዘግተውታልና ይሄ ቤታችን አካባቢ ነው። በግ ለአረፋ የሚፈልግ ካለ እያለ ነው ሰውየው፣ ደግሞ ነጋዴ ነው። እና ከ6,000 ጀምረው ነው በግ ለረመዳን ለአረፋ የሚፈልግ እያለ ነው ማለት ነው። በጣም የሚገራርሙ በጎች ናቸው። እንደዚህ እንግዲህ የገዙትን ቀለም አድርጎ እየነዳ ነው በጧቱ። እኔም በነገራችን ላይ መጀመሪያ ጊዜ እንደዚህ በጧት ገበያ ሲሄድ እዩት፣ ሁሉም ገና እንቅስቃሴ ላይ ነው። ግማሹ ወደ ከብት ተራ እየነዳ ነው። ቤቴ ከብት ተራው አካባቢ ስለሆነ ማለት ነው። የት ደረስኩ? ምግብ ቤት ደረስኩኝ። ለዚዝ ምግብ ቤት ይባላል። ከሚሴ ስትመጡ ሳትቀምሱ እንዳታልፉ እላችኋለሁኝ። እና ስመጣ የሻይ ቤትም ሁሌ ስመጣ ትለምነኛለች። የራዊ ምጣድ ቀይሪልኝ ወንዶቹ አልሰማሉ ትላለች። ወንዶች ናቸውና ማናጀሮቹ። እና እንደዚህ እንግዲህ ጀግና ነች። በነገራችን ላይ በእኛ እድሜ ያለች ልጅ ናት። ጋጋሪዋ ከጧት እስከ ማታ ነው የምትጋግረው በሁለት ምጣድና በጣም ማደንቃትና ጎበዝ ልጅ ነች። እንግዲህ አላህ ደግሞ የተሻለውን ስራ ሰጥቶ ከዚህ ከሳት ይገላግላት። ወላሂ እንደዚህ ለክቼላት ሂጃለሁኝ እኔ። እና ወደ ኩሽና ስገባ እንግዲህ ይሄን ጥብስ አልኩሽ ተያይዘውታል። ብቻ ከሚስም ነው ሐሙስ እንዳልኳቸው ሐሙስ ሐሙስ በጣም ገበያ ያለኝ ሀገር የገጠሩ የከተማ ሁሉም በቃ ይወጣል። ነጋዴም ስለሚበዛ በጣም ነው እንትን ብቻ ቀውጢ የሆነ ቀን ነው የምናሳልፈው። በስራም በቃ እኔም አንዳንዴ ውሃ ምናምን ስለማስተናግድላቸው ሰው ሲበዛ እግሬን ያመኛል፣ የመቆም ብዛት ማለት ነው። ሐሙስ ሐሙስ ነው ታዲያ። እና እንደዚህ ከመጣም በኋላ መለሆ መለሆ አታውቁም ወይባ ምጣድ ተራ የመጣሁኝ እናቴ በጧት ይዘሽ ካልመጣሽ አልቀይርም ብላኛለች። አንድ ለምግብ ቤት አንድ የራሴን ቀየርኩ ማለት ነው። እና እንደዚህ ቀያየርኩኝ። ኑሮ ከብዷል። ጀበና ደግሞ ሚራል አንስታ ፍርጥ ነው ያረገችልኝና ጀበና ልገዛ ደግሞ አየሁኝ። ጀበናዎቹ ባሻላ አይን አዋጅ ነው የሚሆንባቸው በነገራችን ላይ እዚህ ስትመጡ ማለት ነው። እንደዚህ እኔ በፊት ገበያ አልሄድም፣ ከመጣው ጀምሬ እህቶቼ ናቸው የሚሄዱልኝ ታውቃላችሁ። አሁን አሁን ነው የው ኑሮ ጠበቅ ሲያደርገኝ ነው መሰለኝ መምጣት የጀመርኩት። እና እንደዚህ ሸንኮራ ተራ ሸንኮራ እስኪ የሚወድና ትዝታ ያለበት ሸንኮራ ከሞኮይም ከአርቡም ከሁሉም ይገባል። በግመል እንደዚህ ተጭኖ ትዝታ የለባችሁ? እንደዚህ በግመል ማለት ነው። የሚጣፍጥ የሚጣፍጥ ሸንኮራዎች ይመጣሉ። እና እንደዚህ እየገባ ነው። ጠዋትም ስለሆነ ምጣዴን ጭኜ ወደ ሽንኩርት ተራ ሄድኩ። ገና እየዘረጉ ነው። ምን እንደሚመስል ሲያማምር ቲማቲሙ፣ ሽንኩርት ምናምን በቃ እሱን ከገዛዛው በኋላ ቶሎ ቶሎ ነው የወጣሁት። እቃ ቤት ደግሞ ገባው። ለምግብ ቤት የሆነ ውሃ ማሞቂያ ብረት ድስት አጥተናል አሉኝ። እዛው ገበያ ዳር ነው ገባው ገዛውላችሁ ማለት ነው። ይሄን ብረት ድስት ስንት እንደገዛሁት ላሳያችሁ። ቆይ ወደ ውጭ ልውጣና ማለት ነው። እነዚህ የአንዳንድ እንፋሎት ውስጥ ዳቦ ስትጋግሩ ምናምን ማስቀመጫ ናቸው። ይሄ እንግዲህ የሚያስረክቡ ደንበኞቼ ናቸው። በነገራችን ላይ ይሄ ኢታል ብረት ድስት ነው፣ ወፍራም ነው። 2000 ነው የገዛሁት በመጣበትና ለነጋዴ በሚያስረክቡበት እነዚህ አስራካቢ ናቸው። 2000 ብር ገዛሁኝ። ይሄን የመሰለ ብረት ድስት ማለት ነው። ለውሃ ማሞቂያ ምናምን እድሜ ያለውን ስሱን ነበር ግዢልን ያሉኝ። ይሄ ግን እድሜ ስላለው ይሄን ገዛሁላቸው እላችኋለሁኝ ውዶቼ። ከዛ በርሜልም ምንም አለ እንግዲህ የምትፈልጉ ልጆች። ከዛ በኋላ ወደ ምግብ ቤት ተመለስኩ። ስመለስ ምን እያደረገ ነው ባሌ? ሽቶ አምጥቶ ጓደኛው እየመረጠልኝ ነው። እስኪ ይሄን ሽቶ ገምቱ comment ላይ። ወላሂ የሚገርም ነው፣ የሚገርም ነው ዋጋው ብቻ። አንድ እንግዲህ gift ብሎ ገዝቶልኛል። ምንም ማድረግ ስላልቻልኩኝ ብሩ ምርር ቢለኝም ይዤ ሄድኩኝ ማለት ነው ወደ ቤት። እና በጣም ነው ሽቶ የሚወዱት ሁለቱም። ግን ሽቶ የማይወድ ሰው ግን ያለ አይመስለኝም። እና እነዚህ ደግሞ እንግዲህ በጣም ነው፣ ይሄ ደግሞ brand brand ሽቶዎችን በማምጣት ይታወቃል። እዘዙት ማለት ነው። ይህን brand ኡን ግን ቀረብ አድርጌ ያሳያችኋለሁኝ። ለምን መሰላችሁ? ለሌላ ጊዜ ወይ ከውጭ ሀገር ገዝታችሁ እንድትመጡ ማለት ነው። ይሁት እስኪ ካርቶን ብቻ እኮ ነው። ከዛ የሁላችሁ ቤት የደረስኩኝ ገበያዬን አደራርጌ ዛሬ ምን እንዳገኘው ልንገራችሁ። ጅርጅር ጅርጅር በሩዝ መብላት በጣም ነበር የናፈቀኝ። አላገኘሁትም ነበር፣ እንዳጋጣሚ ልፍ እያልኩ ገበያ ውስጥ አላገኝም እንዳለ ለራሱ አላቅም። እና ኪያርም ጅርጅርም ገዝቼ መጣሁ ማለት ነው። ፏ ያለ ምሳ እንደምበላ እንግዲህ ተስፋ አደርጋለሁኝ። ዛሬ እንኳን ቤት አልውልም፣ ለነገም ቢሆን ፍሪጅ አስገባዋለሁኝ። እና ለዚህ እንግዲህ ሰላጣዬ ምኔ ምኔን እየሳቁብኝ ነበርና ይዞኝ የመጣው ልጅ ኧረ ስጋ ናፍቀን አንቺ ቅጠላ ቅጠል ነው የምትወጂው እያለኝ ነበረ። በነገራችን ላይ ከስጋ የበለጠ እኔ እመርጣለሁኝ። የሀበሻ ጎመን በተለይ በጣም ጥሩ ነው ይባላል እና በእርግዝናዬም በጣም እጠቀመው ነበረ። እና ይሄ ደግሞ የሀበሻ ጎመን የስንት ብር ይመስላችኋል? የ30። እኔ እነዚህ ናቸው ግን የሚያሳዝኑኝ እናቶቻችን በእንትን በዚህ በእንትን በቅርጫት ተሸክመውት ይመጡና ሙሉውን ይሄንን 30 ብር 20 ብር ሲሸጡ እስኪ ቅርጫቱ እንደው ስንት ነው? 200 ሲጠራላቸዋል ብዬ ሳስበው በጣም ያሳዝኑኛል። እና እንደዚህ እንግዲህ ገበያዬን አደራርጌ መጣሁኝ። ቅጠላ ቅጠል ነው ማበዛው እላችኋለሁኝ። ጧት ጧት ነው ከዚህ በኋላ ግን ገበያ የሚሄደው እናንተ fresh ነው በቃ ምንም የሰው እጅ ምንም አልነካካውም፣ አልተመረጠም፣ ፏፏ ያለ ነው ማለት ነው። ከዛ ቸኩያለሁኝ ይሄንን ራሱ አነሳሱት አነሳሱት ብዬ ነው የምመለሰው ማለት ነው። እና ገና መጅሊስ ቤት ከፍታለሁኝ። ስለዚህ መሄድ አለብኝ ቶሎ፣ አርፍጃለሁ። አሁን 3 ሰዓት ምናምን እየሆነ ነው። ይህ ሽቶ የምትፈልጉ brand ኡን ቀረብ አድርጌ እየቀረጽኩት ነው እህቴን አሳይ እያልኳትና እንደዚህ ነው brand ኡ ማለት ነው። Screenshot አድርጋችሁ መግዛት ትችላላችሁ። የዚህ ሽቶ ዋጋ ለማንኛውም 5,000 ብር ነው ማለት ነው። 5,000፣ 5 ሳንቲም ቅናሽ የለውም حبايب። እና እንደዚህ ነው እንግዲህ የኢትዮጵያ ኑሮ፣ brand ይሉታል። ባለፈውም በነገራችን ላይ 6,000 ግዙኝ ብሎ የሆነ ልጅ ወሬ ብዬ ነው ካጠገቡ የሄድኩት። ግን ያው እንግዲህ gift ከተባልኩ ምን ላርግ ብዬ እጄ መጣሁኝ እና ወደ ሱቅ ሄድኩኝ። Bye፣ ደከመኝ። በቃ ነገ እንገናኝ።